በክርስቲያኖች ዘንድ መስቀል የድልና የፈተና ምልክት ነው። አባቶቻችን ያለ ፈተና ክብር አይገኝም ይላሉ። መስቀሉም በአንድ በኩል እስከ ሞት የሚደርስ መስዋዕትነትና ፈተናን፣ በሌላ በኩል ደግሞ ማንም ሊያስቀረው የማይችለው ድል አድራጊነትን ያስታውሰናል። ሀገር ልቃ እንድትወጣ በሁለቱም ውስጥ ታልፋለች፣ በፈተናና በድል ውስጥ። ፈተና ብቻ ቢሆን ተስፋ በቆረጥን ነበር። ግን ድል እንዳለ ስናምን መከራውን ተቋቁመን እናልፈዋለን። ድል ብቻ ቢሆንም ተዘናግተን በተቀመጥን ነበርም። የምትፈለፈል ቢራቢሮ ከእንቁላሉ ለመውጣት የምታደርገው ትግል ለጥንካሬው አስፈላጊ እንደሆነ ሁሉም በፈተና ውስጥ በጽናትና በትግል ማለፋችንም መሰረት ተጽዕኖ ያደርገናል። አንዳንዶች ስለ ፈተናው ብቻ ያወራሉ። ስለዚህም ተጨንቀው ሕዝብን ያስጨንቃሉ። ሰው ፈተናን ብቻ ካሰበም የዓለም መጨረሻ የደረሰ ይመስለዋል። ነገሮች ሁሉ ያለቀላቸውና ያበቃላቸው አድርጎም ያያቸዋል። ንግስት እሌኒ መስቀሉን ለማውጣት ስትነሳም ብዙዎች ስለመቀበሩ ብቻ ነበር የሚነግሯት። የት እንደተቀበረ እንደማይታወቅ፣ ከተቀበረ ብዙ ዘመናትን ያስቆጠረ፣ ለማውጣት አስቸጋሪ የሆነ ሁኔታው ሁሉ ተስፋ እንደሚያስቆርጥ ነበር የሚነግሯት። እርሷ ግን እንደተቀበረ ብቻ ሳይሆን እንደሚወጣም ታምን ነበር። እንደጠፋ ብቻ ሳይሆን ሊገኝ እንደሚችልም ታምን ነበር። እነርሱ ስለ ፈተና ሲናገሩም እርሷ ግን ከፈተናው ወዲያ ስላለው ድል ጭምር ነበር የምታወራው። ልዩነታቸውም እዚያ ጋ ነው። ፈተና ደካማና ተሸናፊዎችን ሲሰብራቸውም፣ በተቃራኒው ለአሸናፊዎች የትምህርት እድል ነው። አሸናፊዎች ከፈተናው ትምህርት ወስደው ይለወጡበታል። እንደ ብረት ጠንክረው እንደ ካስማ ጸንተው ይወጡበታል። ፈተና ለሚሸነፉ ሰዎች ተስፋ መቁረጫ ጥቁር ጭንብል ነው። በፈተናው ይማረራሉ እንጂ ከፈተናው አይማሩም። ድቅድቁን ጨለማ እንጂ ደማቁን ብርሃን ሊያዩ አይችሉም። የፈተናው መንገድ እንጂ የፈተናው ፍጻሜ በጭራሽ አይታያቸውም። በክርስቲያኖች ዘንድ መስቀል ኃያልና ቤዛ ተደርጎ ይታሰባል። የእምነታቸው ምልክትም ነው። መጽናናትና መዳን ያገኙበት ውድ ስጦታቸውም ነው። ይህን የሚያውቁ የዚያን ዘመን ጨቋኞች መስቀሉን ሲቀብሩት ዓላማ ነበራቸው። ክርስቲያኖቹ ትምህርት እንዳይኖራቸውና በተሸናፊ ስነልቦና ውስጥ እንዲኖሩ ይፈልጋሉ። ልክ እንደ መስቀሉ ጭንቅላታቸውን እንዲቀብሩ፣ ዝቅ አድርገው እንዲያስቡና ዝቅ ያለ መንፈስ እንዲላበሱ የማድረግ ጽኑ ፍላጎት ነበራቸው። ነገር ግን ይህ በመስቀሉ የሚያምኑትን አላሸነፋቸውም። ከዓመታት በኋላ ውድ ስጦታቸውን ያን የተቀበረ መስቀል በብዙ ጥረትና ትጋት ቆፍረው አውጥተውታል። የብልጽግና ጉዟችን ለእኛ ለኢትዮጵያን እጅግ ወሳኝና ውድ ስጦታችን ነው። ለዘመናት በድህነትና ኋላ ቀርነት፣ በረሃብና ቸነፈር፣ በልዩ ልዩ ችግሮች ትከሻዋ የጎበጠው ሀገራችን ከሸክሟ የሚያሳርፋት፣ ብሩህ ነገዋን እንድታይ ቀና የሚያደርጓት፣ ክብርና ዝናዋን ከሚመጥን የብልጽግና ደረጃ ላይ የሚያደርሷት ልጆቿም ትሻለች። በጥቃቅን ፈተናዎች ሳይሸነፉም፣ በእንቅፋትና በጋሬጣ ተጠልፈው ሳይወድቁም፣ ከመከራ ወዲያ የሚታየውን የሚጨበጥ ተስፋ ይዘው ወደፊት የሚገሰግሱም ሀገራችን ትፈልጋለች። ያኔ መስቀሉ ተቀብሮ ሳለም በመስቀሉ ፊት ሶስት አይነት ሰዎች ነበሩ። የመጀመሪያዎቹ መስቀሉን የማይፈልጉትና ከመሬት በታች የተቀበሩ ሲሆኑ ዓላማቸውም የመስቀሉን ደብዛ ማጥፋት ነበር። በሁለተኛው ረድፍ ያሉት ተስፋ ቆርጠው ሌላውን ተስፋ ለማስቆረጥ ታጥቀው የተነሱ ናቸው። በየአጋጣሚው መስቀሉን ቆፍሮ ስለማውጣት ሲነሳም የሚያከላክሉና አብዝተው ስለ መከራው የሚናገሩ ነበሩ። ታምር ፈጥሮ እስካልተወጣ ድረስም የመስቀሉ ነገር እንዳከተመለት ያምናሉ። በተቃራኒው ሶስተኛ ላይ ያሉ መስቀሉ እንዲወጣ ጽኑ ፍላጎት የነበራቸው፣ ከሁሉም በላይ መስቀሉ ይገኛል የሚል ጽኑ እምነት የነበራቸው ብርቱዎች ናቸው። እነዚያ ብርቱ ክርስቲያኖች የተቀበረውን መስቀል ለማየት የበቁ ተራራውን ንደው፣ ክምሩን ቆሻሻ ደረማምሰው፣ አፈሩን ምሰውና ብናኝ አቧራውን ባፍና ባፍንጫቸው ጠጥተው ነበር። ላብ ሳያስወጣ፣ ጉልበት ሳያብረከርክ፣ አቧራ ሳያለብስና ምንም ሳያለፋ የሚሳካ መልካም ነገር የለም። የሀገራችን ዲሞክራሲ የሚሳካው ነጻነትና እኩልነት እውን የሚሆነው ተገቢውን የዲሞክራሲ ግንባታ ሂደት ተከትለን ስንሰራ እንጂ እንደ ታምር ከሰማይ የሚወርድልን ነገር አይደለም። ፖለቲካችን የሚያስተካክለው፣ ኢኮኖሚያችን የሚያድገው፣ ብልጽግናችን እውን የሚሆነው ዳር ቆመን በመመልከት ወይም እንደ ታዛቢ አፋዊ አስተያየት በመሰንዘር ሳይሆን ባለቤት ሆነን ስንሰራው፣ የበኩላችንን ማበርከት ስንችልና የውጣ ውረዱ አካል ስንሆን ብቻ ነው። እኛ ኢትዮጵያውያን መከራችንን ከሚያባብሱና ፈተናችንን ብቻ ከሚነግሩ መሰናክሎች ማምለጥ አለብን። እነሱ ዘላቂ ፈተናችን ላይ ብቻ እንድንጣድ የሚፈልጉ ናቸው። ዘወትር በለቅሶና በትካዜ እንድንኖር ከማድረግ ውጭም ለቁስላችን መድኃኒት፣ ለተራበ ሆዳችን ምግብ፣ ለታረዘ ገላችን አልባስ አያቀርቡልንም። በጊዜያዊ ችግሮቻችን እንድንጠመድ ከማድረግ በዘለልም ስር ለሰደዱ ችግሮቻችን ዘላቂ መፍትሄ አያቀብሉንም። ከማላዘን ፖለቲካ ምን ጠብ የሚል ነገር እናገኛለን ብንል መልሱ ኪሳራ እንጂም ትርፍ፣ መከራ እንጂም እረፍት አይሆንም። ኢትዮጵያም እስካሁን ተፈትናለች፣ አሁንም እየተፈተነች ነው። መጠኑ ቢለያይም ወደፊትም ፈተና ማጋጠሙ አይቀርም። ዋናው ቁም ነገር ከፈተናው በኋላ እንደ ወርቅ ነጥሮ መውጣት መኖሩን አለመርሳት ነው። እሳት ለወርቅ ማቃጠያው ብቻ ሳይሆን ማንጠሪያውም ጭምር ነው። ይበልጥ በእሳት ሲመታም ይበልጥ ንጹሕ ይሆናል።
ይለወጣል። ፈተናዎቻችን ነጥረን እንድንወጣ እንጂ ቀልጠን እንድንቀር አያደርጉንም። ሀገራችን ወደፊት እንዳትራመድ አስረው የያዟት ትብታቦች የቱንም ያክል ቢበዙም ተበጣጥሰው ማለቃቸው አይቀርም። ግድግዳ ሆነው መንገድ የዘጉባት ቋጥኞች የቱን ያክል ቢገዝፉም ተንደው ይወድቃሉ። ሕዝባችን ብሩህ ቀን እንዳያይ የሚያደርጉም የጽልመት መጋረጃዎች በብርሃን ሰይፍ ይቀደዳሉ። ገፍተው መስቀለኛ መንገድ ላይ ያቆሟት ሲያልፉ ሀገራችን ተስፋ ባላቸው ሕሊናዎች፣ በተባበሩ እጆች፣ በቆረጡ ልቦች፣ በልዩነት ውስጥ አንድነትና ፍቅር እንዳለ በሚያምኑ ልጆቿ ብርታት ከእግሮቿ በላይ ከፍ ትላለች። ብልጽግናዋም ያለ ጥርጥር እውን ይሆናል። መስቀሉ ከተቀበረበት ቀን ይልቅ የወጣበት ዕለት እንደሚከበር ሁሉም ኢትዮጵያም የድል ታሪኳን እያከበረች መሄዷን ትቀጥላለች። ከእንግዲህ ስልጣኔና ብልጽግናዋን አፈር ለሚያለብሱ አካላት ቦታ የላትም። ለጊዜው መኖራቸው እያወቀች መንገዷን እንደሚቆፍሩላት እያየች አንድ ቀን ወደ ቀልባቸው ሊመለሱ ይችላሉ በሚል ተስፋ ይታም እንዳላየ ታልፋቸው ይሆናል። ነገር ግን በየትኛውም እንቅፋት ከመንገዷ አትገታም። አቧራውን ጠርጋም አፈሩን ንዳ ታሪክ መቀጠል እንደምትችል ጉድጓድ ሲምሱላት የነበሩ ራሳቸው ሲገቡበት ታያለች። የኢትዮጵያ ድል የፈተናዎቿ ብቻም ሳይሆን የፈታኞቿንም ታሪክ እንደሚዘጋ ምንም ጥርጥር የለውም። የመስቀል በዓል በሀገራት ከሃይማኖታዊ ዋጋው በዘለለም ባህላዊ ትርጉምም ተሰጥቶ ይከበራል። በተለይ በደቡብ የሀገራችን ክፍል መስቀል የተለየ ግምት ይሰጠዋል። የተነፋፈቁ የሚተያዩበት፣ የተለያዩ የሚገናኙበት፣ ዝምድና የሚጠነክርበት፣ አንዱን ምዕራፍ ጨርሰው ወደ ሌላ ምዕራፍ የሚሸጋገሩበት፣ ብሩህ ተስፋ የሚበሰርበት ዕለትም ነው። ቤተሰብ ተሰባስቦ በደስታ የሚያሳልፍበት፣ ስለ ቀጣዩ ጊዜ የሚከባበሩበት፣ ልጆች ከወላጆች ምርቃት የሚቀበሉበት፣ ማህበራዊ እሴት የሚጠናከርበት ዕለትም ነው። ይህንን ሀገራዊ አንድነትና ትብብራችን የሚጠናከርበት የመስቀል በዓልን ስናከብረው ከመብላት ከመጠጣት ጎን ለጎን የበዓሉን ሰሞን ቁም ነገር የምናከናውንበት እንዲሆን በዚሁ አጋጣሚ ጥሪዬን አስተላልፋለሁ። በተለያዩ የሀገራችን ክፍሎች በሰው ሰራሽና ተፈጥሯዊ አደጋዎች ምክንያትም ችግር ላይ የወደቁ፣ በድንገተኛ ጎርፍ ከቤት ንብረታቸው የተፈናቀሉ ወገኖቻችንንም አስታዋሽ ይፈልጋሉ። ስለዚህ ከበዓሉ ጎን ለጎን የተቸገሩትን ከጎናችኋለን ልንላቸው የድጋፍ እጃችንን ልንዘረጋላቸው ከእያንዳንዳችን ይጠበቃል። ከዚህ ባለፈም ወቅቱም አንዳንድ ሰብሎች አፍርተው ለመሰብሰብ ዝግጅት የሚጀምሩበት ወቅት እንደመሆኑ መጠን በቀጣይ ሳምንታት አርሶ አደሩን ለማገዝ በዝናብ የሚበላሽ ሰብል እንዳይኖር ተጠቃሎ እህሉ ጎተራ እስኪገባ ድረስ ከጎናቸው ሆነን ርብርብ ለማድረግ ከወዲሁ ልናስብበትና ቅድመ ዝግጅት ልናደርግ ይገባል። በመጨረሻም ችላ በማለታችን የተነሳም የመስፋፋቱ መጠን ከጊዜ ወደ ጊዜ እየጨመረ የመጣው የኮሮና ወረርሽኝ እንደ ሀገር እያደረሰብን ያለው ችግር ለመቀነስ የየበኩላችንን አስተዋጽኦ ከማበርከት መቦዘን የለብንም። በዓሉን ስናከብር የበሽታው ስርጭት ከሚጨምሩ ድርጊቶች በመቆጠብና ተገቢውን የጥንቃቄ እርምጃዎች ተግባራዊ በማድረግ እንዲሆን እያሳሰብኩ በዓሉ የሰላም የመረዳዳትና የመተጋገዝ እንዲሆን እመኛለሁ። በድጋሜ እንኳን ለመስቀል በዓል አደረሳችሁም አደረሰን። ኢትዮጵያም በልጆቿ ጥረት ታፍራም ተከብራና በልጽጋም ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። መስከረም 15 2013 ዓ.ም።